ትውልድና እድገቱ አዲስ አበባ ፈረንሳይ ነው። በቤቶች ድራማ በከፍተኛ ዝና ይምጣ እንጂ ወደ ኪነ ጥበቡ መድረክ ቀደም ብሎ የመጣው በ80ዎቹ በኢትዮጵያ ሬዲዮ ቅዳሜ መዝናኛ በተሰኘው ፕሮግራም እንደሆነ ይናገራል። ንብረት ገላው ወይም እከ የኢትዮጵያ ሬዲዮና የቤቶች ድራማ ከፍተኛ ባለውለታዎቼ ናቸው ይላል። ብዛት ያላቸውን የሬዲዮና የቴሌቪዥን ፕሮግራሞች በድርሰትም በትወና እንዲሁም በዝግጅት ሰርቷል። ከአንጋፋዎቹ እንግዳ ዘር ነጋ እና አብርሃም አስመላሽ ብዙ ስራዎችን አበርክተዋል። ከእነሱ ጋርም ድንቅ በሆኑ ስራዎቹ እናውቀዋለን ንብረት ገላውን። ነገር ግን በከፍተኛ ደረጃ ወደ እውቅና ያመጣው የቤቶች ድራማ እንደሆነ ይናገራል። ነገር ግን ከዛ ቀደም ከነዚህ ከአንጋፋዎቹ እንግዳ ዘር ነጋና አብርሃም አስመላሽ ጋር ብዙ ስራዎችን እንደሰራ ይናገራል ንብረት ገላው። በቅርቡ ለጋብቻ ብዛት ያላቸው የሃይማኖት አባቶች፣ መምህራን እንዲሁም አንጋፋና ስመጥር አርቲስቶችን ሽምግልና እንደላከና በወቅቱም ከፍተኛ መነጋገሪያ እንደነበር ተገልጾ አልፏል። ታዲያ በዛሬው ዕለት ዝነኛው ተወዳጁ ንብረት ገላው ወይም እከ በደማቅ ስነ ስርዓት ጋብቻውን ፈጽሟል። በዕለቱ ዝነኛ አርቲስቶች፣ የሃይማኖት አባቶች እና መምህራን ተገኝተዋል። ስርዓቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖናና ስርዓት እንደተሞሸሩ ተገልጿል። ባለቤቱ ነዋሪነቷ በአሜሪካን እንደሆነና ለዚሁ እንደመጣች ተናግረዋል። ጥንዶቹ በፍቅር ረዘም ላለ ጊዜ እንደቆዩ ተናግረዋል። ብዙዎች ንብረትን በብዙ በጎ አድራጎት ስራዎቹ እንዲሁም በቤተ ክርስቲያናዊ ጉዳዮች ላይ የነቃ ተሳትፎ በማድረግ ይታወቃል። ከዚህ ቀደም በአገራችን ተከስቶ በነበረው ኮሮና ቫይረስ ምክንያት ለቫይረሱ ተጋልጦ ከፍተኛ ሕመም ውስጥ እንደነበር ቀደም ሲል በሰይፉ ፋንታሁን ሾው ላይ ተገኝቶ እንደተናገረ ይታወቃል። ታዲያ ንብረት አሁን ምንድን ነው የሚለው? ያንን ሁሉ ጊዜ፣ ያንን ከባድ ጊዜ አልፌ ለዚህ በመብቃቴ እግዚአብሔርን አመሰግናለሁ እያለ ደጋግሞ ይናገራል። እንግዲህ ሽምግልና ሲልክ ንብረት ገላው በከፍተኛ ደረጃ መነጋገሪያ ሆኖ ብዙ ሚዲያዎች ይህን ጉዳይ አንስተውት ነበር። በጣም ብዛት ያላቸውን አርቲስቶች እንዲሁም ደግሞ የሃይማኖት አባቶች መምህራንም ጭምር ለንብረት ገላው ወይም ለእከ ሽምግልና እንደሄዱ ታውቆ ነበር። ብዙዎች እንዲሁም የእከን ሽምግልና ከሰርግ ያልተናነሰ ሲሉ አሞካሽተውት ነበር። እኛም ከወዲሁ መልካም ጋብቻ፣ መልካም ትዳር ዘመን እየተመኘን ኢትዮ ንጋትን subscribe በማድረግ እንደዚሁ አዳዲስ አዝናኝ ፕሮግራሞችን እንድናደርሳችሁ ቤተሰብ እንድትሆኑ እንጋብዛለን። ቸር ቆዩ።